ሰላም የተወደዳችሁ የዩቲዩብ ቤተሰቦቻችን እንደምን አላችሁ? በዓለም ዙሪያ የምትገኙ የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። ይህ Golden Journey የተባለ ፕሮግራም ነው። በየሳምንቱ ወደ እናንተ የሚደርስ በጣም የምትወዱትና የምትማሩት ፕሮግራም ነው። በጣም ትወዱታላችሁ። ይህ ፕሮግራም በየጊዜው ወደ እናንተ እንዲደርስ ዩቲዩባችንን subscribe በማድረግ እንዲሁም ደግሞ የደውል button ኗን በመጫን ቤተሰቦቻችን እንዲትሆኑ እናሳስባለን። አስቀድመን ቤተሰቦቻችን ስለምትሆኑ እጅጉን እናመሰግናለን። Golden Journey የእናንተው ፕሮግራም ነው። እንወዳችኋለን። ዛሬ የምናየው ስለ አባት ፍቅር ነው። ምን አይነት አባት አላችሁ? አባቶቻችሁን እንዴት ታዩአቸዋላችሁ? ስለ አባት ፍቅር ነው የምናየው። አባቶቻችን ስለሚከፍሉን እና እንዲሁም ደግሞ ስለሚሄዱልን ርቀት ሁሉ የምናይ ይሆናል። እሱንም በአንድ አባት ታሪክ ላይ ተንተርሰን የምናየው ይሆናል። አንድ አባት ነበሩ። ድሮ ባልሰለጠነ ጊዜ አንዴ አንድ ከተማ ይሄዱና የተማሩ ሰዎችን አይቶ ይመለሳሉ። ከዛ በኋላ ከረጅም ጊዜ ቆይታ በኋላ አንድ ሴት ልጃቸውን ይወልዳሉ። የወለዷቸው ሴት ልጃቸውን በጣም ጎበዝ እንድትሆን መጀመሪያ ራሳቸውን አዘጋጁ። ራሳቸውን ያዘጋጁት በምንድን ነው ካላችሁኝ፣ አንድ ትልቅ መጽሐፍ በመግዛትና አንድን የማንበብ ልምድ ለማዳበር ነበር ያሰቡት። በዚህም ጊዜ አንድ ሀሳብ ይመጣላቸውና ሁሌም ሌሊት ተነስተው ከ11 ሰዓት ጀምሮ ለማንበብ ያስባሉ። ያሰቡትንም ልጃቸውን ወልዶ ሳይሆን ልጃቸውን ከመውለዳቸው በፊት ነው ያሰቡት። ልጃቸውን ልክ ከመውለዳቸው በፊት ይህንን ልምድ በመቀጠል እጅጉን ዕለት ዕለት አስቀድሞ ይህን ልምድ ማድረግ ቀጠሉ። የቀጠሉትም ማንበብ ነበር። ሁሌም ሌሊት ሌሊት ተነስተው እያነበቡ ሳለ ልጃቸው ተወለደች። ከተወለደችም በኋላ ደግሞ ልጃቸው አደገች፣ ትምህርት ቤትም ገባች። ከዛ በኋላ እያለ እያለ ይቀጥላል። እሳቸውም ማንበብን አላቆሙም ነበር። ይህን ሁሉ ያደረጉት ለልጃቸው ምሳሌ ለመሆንና ልጃቸውን አንብቢ፣ ተማሪ፣ ትጊ ከማለት ባለፈ በተግባር እኔ የማደርገውን አይታ ታደርጋለች የሚል እምነትን አንግበው ነበር። ይህም እምነት በእርግጠኝነት ተሳክቶላቸዋል። እናም በዚህ ጉዞ ላይ እሳቸውም ይቀጥላሉ። በቀጠሉ ቁጥር ልጃቸውም እርሳቸውን እያየች ስትነሳ፣ ስትቀመጥ ሁሌም ሲያነቡ ነበር የሚታያቸው። በዚህም ጊዜ አንድ ነገር ወደ አእምሯ ይመጣል። ልክ እኔም እንደ አባቴ ማንበብ አለብኝ የሚል ልምድ ተቀበለች። የተቀበለችውንም ትምህርት ቤት ገብታ ይህንኑ ማድረግ ጀመረች። አንድ እያለች ሁለት እያለች እስከ 12ኛ class፣ ከዛም ስቀጥል ዩኒቨርሲቲ ገባች። ትልቅ ደረጃም ደረሰች። ከአባቷ ያየችውን ልምድ እንዲህ ብላ ነበር ያሰበችው። Okay፣ በመጽሐፍ ውስጥ ትልቅ ምስጢር አለ ማለት ነው። ስለዚህ እኔም እንደ አባቴ ለማየትና እንደ አባቴ አባቴ ያየውን ለማየት ያወቀውን ለማወቅ ማንበብ አለብኝ የሚል ውሳኔ ላይ ደረሰች። ከዛም ልጅቷ ካሉት ተማሪዎች ሁሉ ይበላይ እንዲሁም ደግሞ በእውቀት የበለጸገች ሆና ተገኘች። በዚህ ነበር የቀጠለችው። በዛውም በጣም አባቷ ባለውለታዋ ነበሩ። በዚህም ቀጠለችና አነበበች። በጣም አንባቢ ሆነች። በጣም አዋቂ ሆነች። በጣም የምትወደድ ልጅ ሆነች። ራሷን በዛው ታንጻ አስቀጠለች። Disciplined ሆነች። ከዕለታት በአንዱ ቀን እሷም ወደ ቤት ከተመለሰች ወዲህ አሁንም አባቷ ይህን ነገር ሲያደርጉ ታያቸዋለች። እንዲህም አለች፣ አባቴ ምንድን ነው የሚሰራው ከማለቷ በፊት ከኋላ ከጀርባቸው መጥታ አባቴ ምን እንደሚሰራ ልይ በማለት ቀርባ ታያቸዋለች። አስቡት፣ ለ20 ምናምን ዓመት፣ ለ30 ምናምን ዓመት አባቷ ይህን ነገር ሲያደርጉ ነበር የቆዩት። መጥታ ከጀርባቸው ቆማ ስታይ አባቷ እያነበቡ ነበር። ስታያቸው ብዙም አልጣማትም። ምን ነበር የሚያደርገው ብላ ጠየቀቻቸው። Daddy፣ ምንድን ነው የምታደርገው አለች። እያነበብኩኝ ነው ልጄ ይሏቸዋል። እያነበብክ ነው? መጽሐፉ እኮ ተገልብጧል።
ብላለች። Okay ተገልብጧል እንዴ ምናምን ብለው መጽሐፋቸውን እያቃኑ እሷን ዞር ብሎ ያዩዋታል። ካዩዋትም በኋላ እና ታዲያ እንዲህ ነበር የምታነበው ብላ ሳቀችባቸው። Okay ነይ ልጄ፣ እኔ እኮ ማንበብ አልችልም። እኔ ከዚህ በፊትም የማደርገው አንቺ እንድታነቢና ብርቱና ጠንካራ አዋቂ ልጅ እንድትሆኚ ስለምፈልግ ነው። አንድ ጊዜ አንቺ ከመወለድሽ በፊት ከተማ ሄጄ ነበር። በከተማ ሕይወት ያየሁት ብዙ ሰው የተማረ፣ ብዙ ሰው አዋቂ፣ ብዙ ሰው ሁሉን ነገር የሚያውቅ መሆኑን ደረስኩበት። ያንንም የሚያውቁትና ያወቁት በማንበብ እንደሆነ ገምቼ መጣሁ። እኔም ከዛ ሲመለስ መጽሐፍ ገዝቼ የሚታዩን መጽሐፍ ገዝቼ ተመለስኩ። እናም አንቺን አንብቤ እንደዚህ እወቂ ብዬ ትእዛዝ ከመስጠት ባለፈ በተግባር ባሳይ ይቀለኛል በማለት ማንበብ ጀመርኩኝ። እኔ ማንበብ አልችልም እኮ፣ አንቺ እንድታውቂ፣ አንቺ እንድታነቢ፣ አንቺ ጎበዝ ልጅ እንድትሆኚ እኔ ደግሞ ይህን ማድረግ ነበረብኝ። የሚችለው ይሄንን ነው። ሁሌም ሌሊት ተነስቼ መጽሐፉን ይዤ መቀመጥ ለተከታታይ 20 ምናምን 30 ምናምን ዓመታት ይህንን በትጋት አድርጌዋለሁኝ። እኔም የሚፈልገውን ውጤት አግኝቻለሁኝ ከአንቺ ላይ። አንቺም ጎበዝ ልጅ ሆነሽ ይኸው አሁን ላይ ሁሉም ሰው ያውቅሻል፣ ሁሉም ሰው አዋቂ እንደሆንሽ ይመሰክራል ብለው አሏት። ልጅቷም እጅጉን አዘነች። ከምን የተነሳ ነው አባቷ ያላነበበው? አልተማረም ነበር። ነገር ግን ያልተማረውን ማስተማር ስለሚያቅተው፣ ነገር ግን በቀላሉ ማድረግ የሚችለው መጽሐፍን ይዞ መቀመጥ ነበር። መጽሐፍን ይዞ በተቀመጠ ቁጥር ልጅቷ ታያቸዋለች። በልጅነት አእምሯ የተቀደው ነገር የተሳለው ነገር በጣም ነበር የጠቀማት። በዛው ቀጠለች። ያኔ በልጅነት እድሜዋ አልጠየቀቻቸው። ምክንያቱም እሳቸው ትምህርት ቤት ይወስዷታል። ከዛ ተመልሶ ወደ ሌላ ተግባራቸው ይገባሉ። ሌሊት ሌሊት ግን ብቸኛው ተግባር ለልጅቷ ለልጃቸው መስዋዕትነትን መክፈል ነው። መስዋዕትነትን ከከፈሉ በኋላ የሚፈልጉትን ውጤት አግኝተዋል። ልጃቸውም በመጨረሻ ላይ ይህንን እውነት አወቀች። አባቴ ለካ ሳይማር አስተማረኝ። አባቴ ብዙ ትልቅ መስዋዕትነት ለኔ ሲል ይህን ሁሉ ከፍሎልኛል ብላ አስተዋለች። ልጅቷም ርር ብላ አለቀሰች። ይህ ታሪክ በምስሌም ፍለጋ መጽሐፍ ላይ በሰፊው ታገኙታላችሁ። ሀና ኃይሉ በሚያምር ቀለም በእጅ ጽሑፏ አስቀምጣለች። ከዚህ ነገር ላይ እንድታስተውሉት የሚፈልገው ነገር አንድ ነገር ነው። በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 7 ከቁጥር 11 ላይ አንድን ታሪክ እናነባለን። እንዲህ ይላል ኢየሱስ ክርስቶስ ስለ ጸሎት ሲናገር ማለት ነው። የሚሰማችሁ አባት ነው ያላችሁ ብሎ አንድ ትልቅ ሐሳብ ያስቀምጣል። የምድራዊው ወይም የምድር አባት ወይም የወለዷችሁ ወላጆቻችሁ የምትጠይቁትንና የምትፈልጉትን መስጠት ከቻለ፣ ማድረግ ከቻለ የሰማይ አባታችሁ እንዴት አይሰጣችሁም? እንዴት የጸለያችሁትን ነገር፣ የለመናችሁትን ነገር፣ የጠየቃችሁትን ነገር እንዴት አይሰጣችሁም ብሎ ትልቅ ጥያቄ ያስቀምጣል። ይህ በምዕመናን አእምሮ ውስጥ ሁሌም የሚያቃጭል ድምፅ ነው። ቀጥሎም እንደዚህ ይላል፣ እነሱ ክፉዎች ሳሉ ይህንን መልካም ነገር ማድረግ ከቻሉ የሰማይ አምላክ እንዴት አብልጦ አይሰጣችሁም በማለት ደግሞ ይወቅሰናል። ቁጥር 10 እና 9 ላይ ይህን ንግግር እናያለን። ወላጆቻችሁ እኮ በስጋ ስለወለዷችሁ ብቻ ዳቦን ጠይቃችሁ ድንጋይ አይሰጧችሁም፣ አሳ ጠይቃችሁ ግንጥን ወይም እባብን አይሰጧችሁም እያለ ይወቅሰናል። እኛ ሁሌም የምንጠብቀው የጸለዩን ነገር ቶሎ እንዲመለስልን፣ ቶሎ እንዲመጣልን እንፈልጋለን። ነገር ግን የአባትነትን ፍቅርና የአባትነትን መስዋዕትነት፣ አባት የሚከፍለውን ክፍያ በጣም እንዘነጋለን። ይህም ከምን የተነሳ ነው? አባት ምን ያህል ቦታ እንደሚሰጠን፣ ምን ያህል ስፍራ እንደሚሰጠን፣ እኛ ምን እንድንሆን፣ እንዴት shape እንድንደረግ እንደሚፈልገን ስለማናቅ ነው። ምክንያቱም አንድ አባት እኛ ምን እንደምንሆን አስቀድሞ ያውቃል። ያውቃል ማለት ያንን እንድንሆን የሚከፍለውን ዋጋ ሁሉ ይከፍላል ማለት ነው። ያንን ሁሉ ዋጋ የሚከፍለው ደግሞ እሱ ነገ የምንሆነውን የምንደርስበትን ደረጃ ስለሚያውቅ ነው። ያንን ደግሞ ለማድረግ እሱ የሚችለውን ሁሉ ደፋ ቀና ይላል፣ ይወጣል፣ ይወርዳል። So እኛ እንድንስቅ ያዝናል።
እኛ እንድንደሰት ያለቅሳል። ያንን ግን ለእኛ አያሳይም። ይህ ማለት የስጋ ወላጅ ወይም የስጋ አባት ማለት ነው። የሰማይ አባት ደግሞ በዛው ልክ ምድራዊ አባት ከሚያስበው ይልቅ እጅጉን እጅጉን ስለሚበልጥ እጅጉን ደግሞ ያስባል። እንዴት shape ልንደረግ እንዳለ ያውቃል። ሁሌም ጸሎታችንን የማይሰጠን፣ የማይመልስልን፣ ወዲያው በጸለይን ቁጥር የማይደርስልን የሚመስለን ዝምታው ራሱ መልስ ስለሆነ ነው የሚለውን ስብከት ብዙ ሰባኪዎች ሰብከውልናል፣ ሰብከውናል። ምን ለማለት ፈልጌ ነው? እዚህ ክፍል ላይ ትልቁን ጭብጥ ለማስያዝ የምፈልገው የአባትን ፍቅር ወይም አባት የሚከፍለንን ዋጋ ማወቅ ትልቅ ትርጉም አለው። ያንን ካወቅን አባቴ እንዲህ አደረገ፣ አባቴ ሰጥቼ አልሰጠኝም፣ አባቴ ጠይቄ አልመለሰልኝም የሚሉ ጥቃቅን የሆኑ ጥያቄዎቻችን ከአእምሯችን ላይ ከዙሪያችን ላይ ይነሳሉ፣ ይጠፋሉ። ምክንያቱም እሱ እኛ ከምናስበው ይልቅ ያስብልናል። እኛ ከምናውቀውም በላይ ያውቅልናል፣ ያውቃልም። እኛ ከምናየው በላይ አርቆ ያያል። እኔ የት እንደምደርስ፣ እኔ ምን እንደሚሆን አስቀድሞ shape አድርጓል። ይህ ነገር ነበር አዳምንና እግዚአብሔርን ገነት ላይ እያሉ ያጋጫቸው። ለአዳም ያየለት ሌላ፣ አዳም የተሸወደበት ሌላ። ለዚህም ነው ኢየሱስ ክርስቶስን ክፍል ሲያብራራ እናንተ በአጭር ቃል እናንተ ከምታስቡት በላይ ያስብላችኋል፣ እናንተ የጠየቃችሁትን ይሰጣችኋል። ምክንያቱም ምድራዊ አባት፣ ጊዜያዊ አባት ይህን ማድረግ ከቻለ ሰማያዊ አባትማ ከዚህ ይበልጥ ያደርግላችኋል የሚለውን ተናገረ። አንድ ነገር ልንገራችሁ ወዳጆቼ፣ ይህንን ትምህርት የሚሰሙ በተለያዩ ሁኔታ ውስጥ ልትሆኑ ትችላላችሁ። ጸሎታችሁ ዘግይቶባችሁ ሊሆን ይችላል። እንዲሁም ተስፋ ቆርጣችሁም ሊሆን ይችላል። አንድ ነገር ግን እርግጠኛ እንድትሆኑ እፈልጋለሁ። እሱም ምንድነው? ተስፋ አለመቁረጥን። ያ ማለት አንድ አባት የሚባል አለ። ምክንያቱም በጊዜያዊ አባት ተመክተንበት እናውቃለን። ነገ በ60 ዓመቱ፣ በ50 ዓመቱ፣ በ40 ዓመቱ በሞት ከኛ በሚለየው አባት እንኳን በጣም ታምነን እናውቃለን። Okay፣ በዘላለማዊ አባት በዘላለማዊ ምርኩዝ ላይ እንዴት ነው ማንደገፍበት? እንዴት ነው ማናምነው? ምክንያቱም ለምን መሰላችሁ? አባት ነው፣ ያውቃል። አባት ነው። እኛ ምን መሆን እንዳለብን፣ የት መድረስ እንዳለብን አስጠንቅቆ ያውቃል። ይህ ደግሞ ለዚህም ሲል ደግሞ የተለያዩ ክፍያዎችን ይከፍላል። ዕለት ዕለት ይከፍላል። አንድ ጊዜ እንዲህ የሚለውን ነገር ተናግሯል ኢየሱስ ክርስቶስ። ጴጥሮስን ጠራውና ጴጥሮስ፣ እናንተን ጠላት ስንት ጊዜ እንደ ስንዴ ሊያበጥራችሁ በመጣ ጊዜ እኔ ተከላከልኩላችሁ የሚለውን ነገር ሲያወራ እንሰማለን። ይህ ማለት ብዙ ነገሮችን አናውቅም። ብዙ ነገሮቻችን የራሳችን የሆኑ ነገሮቻችን ራሱ ለኛ ድብቅ ናቸው። ያንን ሁሉ የሚያይልን ዓይን ያለው አባት ነው ያለን፣ የሰማይ አባት። ስለዚህ በሱ ነው መታመን። አባት እንዳለ ካወቅን፣ አባት እንዳለን ከተረዳን ምንም አይነት ሁኔታ ቢመጣ እኛ አናፈገፍግም፣ አናዝንም፣ ተስፋም አንቆርጥም። ምክንያቱም ተስፋ እንደሌላችሁ አትሁኑ ይላልና ቃሉ ሲናገር። ለዚህም ነው ተስፋ መቁረጥ የሌለባችሁ። ይህ ደግሞ የሚመጣው ተስፋ አለመቁረጥን የምትችሉት አባት መኖራችሁን ስታውቁት ነው። የአባትን ፍቅር ስታውቁት ነው። So እሱም ሲናገር ለነገ የሚያስፈልጋችሁን ነገር እኔ አውቃለሁኝና ይላል። ስለዚህ የአባትነትን ፍቅር እንረዳ፣ የአባትነትን አባት የሚከፍልልን ዋጋ እንወቅ። ይህ የአባትነት ፍቅር ከምድራዊው ጋር ሲነጻጸር የሰማዩ እጅጉን የላቀ ነው፣ የበለጠ ነው። ለየትኛውም በየትኛውም ሁኔታ ውስጥ ለየትኛውም መንገድ የአባትነትን ፍቅር የአባትነትን value ማወቅ ትልቅ ትልቅ መረዳትና ትልቅ እውቀት ነው። አባቶቻችሁን በስጋ ያለውን አባቶቻችሁንም አክብሯቸው፣ ተረዷቸው። የሰማዩን ደግሞ ይበልጥ ለሕይወት ዘመናችሁ ያዙት፣ ይጠቅማችኋል። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። ስለተከታተላችሁን እጅግ አድርጌ አመሰግናችኋለሁ። ኤፉድ ነኝ።